በአንድ አይን ከዚህ ቀን
እንግዲህ በእኔ በኩል ያገኘኋቸውን መረጃዎች እንደዚህ አንድ ላይ አድርጌ ጠርዣለሁ።
ሐሚድ፣ እታች ከተለያዩ ሚዲያ የመጡ ጋዜጠኞች አሉ። ያው የመጡበት ጉዳይ ግልጽ ነው። ቢሆንም ጉዳያቸውን ጠይቃቸውና ለሮብ ከሰዓት ፕሮግራም አስይዛቸው። ዛሬ ምንም አይነት መግለጫ
የኔ ልጅ፣ ይሄን መረጃዎች በሙሉ ለአንተ ሰጥቼ ብሄድና ትክክለኛ ወንጀለኛው እንዲገኝ እንደው አንድ ነገር ቃል ብትገባልኝ።
በልጆቹ ፊት ልነግርህ ስላልፈለግኩ እንጂ ዝም ያልኩ መቼ ምን አይነት ስህተት እንደሰራ በደንብ አውቃለሁ። የዛን ቀን ምሽት የተፈጠረው ነገር አጋጣሚ እንዳልሆነም በደንብ አውቃለሁ። አንተና ሚኪ ትልቅ ስህተት ሰርታችሁ።
የኤችአይ ወንጀል ምርመራ ዋና ኃላፊው አለቃዬ።
ወይኔ ልጄን፣ ወይኔ ልጄን።
ቆይ መርማሪ፣ እርግጠኛ ነህ አዲል?
የዛን ዕለት እናቴን የሆስፒታሉ አልጋ ላይ በዛ ሁኔታ ተኝታ ሳያት በጣም ነበር የደነገጥኩት። ቦታ ብንቀያየር ብዬ ተመኘው። ለእናቴ ምንም ማድረግ አለመቻል ያሳመመኝ። እኔ በሕይወት እያለሁ የእናቴን የህመም ሲቃ መስማት ሞቴ ነው። ይባስ ብሎ የህመሟ ምክንያት የሆነው የእኔ የባህሪ መለወጥና ከነ አድናን ጋር ያለኝ የስራ ግንኙነት መሆኑን ስትነግረኝ ልቤ ላይ የሆነ የተቀመጠ ያህል ከበደኝ። እሷም ከኔና ከነርሱ አንዳችንን መምረጥ አለብህ አለች። ታዲያ እኔም ትናንት እሷን ለማኖር ስል የመረጥኩትን መንገድ ዛሬ በእሷ ፍላጎት እነርሱን ለመተው መንገዳቸውን ላቋርጥ ወሰንኩ።
በሰላም ነው አድናን?
አይደለም።
ምን ነው፣ ማድረግ ያለብን ነገር አለ እንዴ?
ባይሆን እኔ ማድረግ ያለብኝ ነገር አለ። ምንድን ነው? ቦስ በተደጋጋሚ ብደውልለት ስልክ አይመልስም።
ስመጣም ግቢ ውስጥ መኪናውን አላየሁትም። ለመሆኑ የት ነው ያለው?
በሰላም እንደሆነ ተስፋ አደርጋለሁ። ለማንኛውም ቦስ የጥሞና ጊዜ እፈልጋለሁ ብሎ ማንበቢያ ክፍል ውስጥ ነው ያለው።
ብቻዬን መሆን ፈልጌ ነበር፣ ከራሴ ጋር ለማውራት። እናንተ ግን ይህን እድል እየሰጣችሁኝ አይደለም። ይሄ ደግሞ ስህተት ነው። ትንንሽ ስህተቶች ደግሞ እያደር ጥፋት ይሆናሉ።
ይቅርታ ቦስ፣ አካሄዳችን በዚሁ ከቀጠለ በእኛ ጊዜ ላይ እርምጃ ሊወሰድብን እንደሚችል አጥብቆ ነግሮኛል። አሁንም የመጨረሻ ማስጠንቀቂያ ሰጥቶኝ ነው የመጣሁት።
ትናንትና በትክክል ከጎንህ እንደምቆም በተግባር አሳይቼህ ነበር። አንተም ከጎኔ እንደምትቆም ቃል ገብተህ ነበር ለእኛ ሽፋን ለመስጠት። እና አሁን ምን ተገኘ?
ይኸውልህ ቦስ፣ ትላንት እርምጃ የወሰድንበት ሰውዬ ስለኛ በደንብ አድርጎ ያውቃል። ብዙ ሰዎች አሉት። ለዛም ነው ዛሬ እኛን ለመክሰስ የተነሳው።
ላጎት ነገረው፣ እኛ የሰራነው ስራ በጎ ተግባር እንጂ ወንጀል የሚባል ስያሜ የሚሰጠው አይደለም። የተነጠቅነውን ያስመለስነው። ይህን ማወቅ አለበት። እኛም እንዳጎት የምንሰራው ለፍትህ ነው። ስለዚህ ሊያስቆመንም ሆነ ሊያስጠነቀን አይገባም። ትናንት ከተሰራው ስራ ላይ ለአንተም ሆነ ላጎትህ በአሁን ሰዓት በአካውንታችሁ የድርሻችሁ ገቢ ተደርጓል።
አውዙ ቢላሂ ሚነ ሸይጣን ረጂም።
ለምን ተነሳሽ? ሐኪሞቹ እኮ እረፍት ማድረግ አለባት ብለዋል። ቁርስ እኔ አልሰራም ነበር።
የተደፋችው ግን ማታነሳለች። አሁን ምኑ ከምን አድርገህ ነው ቁርስ የምትሰራው?
አየሻ፣ በደህና ጊዜ ሙያ ብታስተምሪ ኖሮ ቢያንስ ለዚህ ቀን እንኳን ሆንሽ ነበር።
እንኳን አንተ ፈቃደኛ ሆንክ እንጂ እኔ አሁንም ቢሆን ቁጭ አድርጌ አስተምርሃለሁ።
ተይ ተይ እናቴ፣ አንቺ በዚህ ከቀጠልሽ ምግብ ቤትና ከኔ ጋር ወጥ ቀቅል ማለትሽ አይቀርም።
የኔ ልጅ መቼም እርግጠኛ ነኝ ትላንት የገባህልኝን ቃል እንደምታከብር። ዛሬ ከሰዓት ሀጂ መጥተው ይወስዱና ያወሩሃል። በዛውም ፋብሪካ ወስደው የስራ ቦታህን ያሳዩሃል። የኔ ልጅ መቼም ታውቃለህ፣ ሀጂ ለእኛ ቤተሰብ ያላቸውን ክብር አደራ እንዳታሳዝናቸው። ምን ያህል እንደሚወዱ ታውቃለህ።
እሺ እናቴ፣ አኮራሻለሁ። ከዚህ በኋላ ወደ ኋላ የለም። ደግሞ ደርሼልሻለሁ።
በትክክለኛው መንገድ ሰርተህ የምታገኘው ብር ለቤተሰባችን ሰላምን፣ ደስታን ይገዛል። በሂደትም ለእኔ የምትፈልገውን ነገር ታደርግልኛለህ። በቃ ደረስክልኝ ማለት ነው የኔ ልጅ። አልሐምዱሊላህ አልሐምዱሊላህ።
እስኪ እንካ ንከስበት አባቴ።
ስሚ ሀቢቦ፣ ይኸው ከዚህ ከሀሳብ መብሰልሰሉን አስወጥቶ ለጥያቄ መልስ የሚሆነው ይሄ ነው። ያዝ ድፈር፣ ንከስበት።
እሱ ከመጀመሩ ነው የጀበና አቅሙ የሚያውቀው። በዚህ ጠዋት ተወዛግቧል። ይባስ የጀበና አቅሙበት ሰማይ ዝቅ ትበል ምድር ከፍ ይበል ይበል እንዴ።
ሀቢቦ ለምን ያስጨነቅሽን ነገር ነግረሽን መላ እንፈልግለት።
ተይ ሚካዬ፣ ቀላል ነገር ነው።
ቀላል ነገር ነው እ? እና ቀላል ነገር ከሆነ ለምን እስከ ዛሬ አልፈታኸው? ተራራ የሚያህል ችግር ተሸክሞ ቀላል ነገር ነው ይላል እንዴ?
ቆይ እኔ የምለው ሀቢቦን ያስጨነቃትን ነገር ትማንኛዋለሽ እንዴ?
እኔ ራሱ ሳቀው ድፍን 6 ወር ሞልቶኛል። ማን ይላከው? ለምን ዓላማ ይላክ? ምንም የማይታወቅ ፖስታ ቤቱ ደጃፍ ጋር ያገኘዋል። አሊያም ደግሞ ሰፈር ውስጥ ባሉ ጭጮች ይላክለታል። ይሁን ግራ የሚያጋባ ነገር እኮ ነው። እኔ የምልሽ ሀቢባ፣ ማዙካ ግን እንዴት ናቸው? አሁን እኮ ነው ትዝ ያለኝ አንተ።
ደህና ናት እሷ፣ በደንብ ተሽሏታል። ስማ እንደውም ዛሬ ከሰዓት free ከሆንክ ወደ ምግብ ቤት ሂድና እስቲ check አድርጋት።
አረ ፒሳ ጣጣ የሉ። ከሰዓት ግን የት ትሄጃለሽ?
ከሰዓት አዲስ ስራ ልጀምር ነው።
ቆይ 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 ሀቢቧ፣ የምን አዲስ ስራ ነው? አሁን እየሰራው ያለው ስራስ? እሱን ልትወው ባልሆነ።
አዎ ሚካዬ፣ አንድም እኮ አመጣጤ እሱን ለመንገር ነው። ያንን ስራ ለማቆም ወስኛለሁ።
እኔ እንጃ ሀቢቧ፣ ይህን ነገር በደንብ ያሰብሽበት አይመስለኝም። ማለት የምታገኙ መላ የሌለ የጸዳ ነው። በዛ ላይ አለቃሽ አድናን የሌለ በቃ ምርጥ ሰው እኮ ነው። እሱን ባታጩ በጣም አሪፍ ነው።
ታውቃለህ ሚካዬ፣ ያኔም ቢሆን ይህን ስራ በአንተ በኩል ስጀምር እናቴን ለማስደሰት ነበር። አሁንም ቢሆን ይህን ስራ የማቆመው እናቴን ለማስደሰት ነው። ምክንያቱም እናቴ በስራው ደስተኛ አይደለችም። ከዚህ በኋላ እሷን የሚያስደስታት ስራ ብቻ እሰራለሁ።
እኔ እንጃ ሀቢቧ፣ ይህን ነገር በደንብ ያሰብሽበት አይመስለኝም። ማለት የምታገኙ መላ የሌለ የጸዳ ነው። በዛ ላይ አለቃሽ አድናን የሌለ በቃ ምርጥ ሰው እኮ ነው። እሱን ባታጩ በጣም አሪፍ ነው።
ልክ ነህ እኮ ሚካኤል። አድናን በጣም አሪፍ ሰው ነው። ደግሞም በብዙ ጠቅሞኛል።
ግን ደግሞ ለእናቴ ቃል ገብቼላታለሁ። ቃሌን ደግሞ መጠበቅ አለብኝ።
መፍጠን አለብን።
አዲስ ነገር አለ?
አዎ።
ምንድን ነው?
ሀቢብ ከኛ ጋር ያለውን የስራ ግንኙነት ሊያቆም እንደሆነ ነግሮኛል።
በእናቱ ምክንያት ነው አይደል? ከእናቱ ጋር ታረቀ ማለት ነው።
ቃል አስገባችኝ አለኝ። ስራውን ሊያቆም ቃል ገብቶላታል።
ስለዚህ ወደ ሶስተኛ ደረጃ እቅዳችን መሸጋገር አለብን ማለት ነው።
ቆይ ሀቢብ ስራውን ማቆሙ ነው ከእናቱ ጋር መታረቁ እኛን አይጎዳንም እያልከኝ ነው?
እንደውም ይጠቅመናል።
እንዴት?
በሀቢብና በእናቱ መካከል ያለውን እምነት ለማፍረስ እንጠቀምበታለን።
አልገባኝም።
እናቱ ለእሷ ብሎ የወንጀል ስራውን እንዳቆመ ነው የምታውቀው አይደል?
አዎ።
ታዲያ ልጇ የእናቱን ቃል አፍርሶ ወደ ቀደመ ወንጀል ስራው ተመልሶ ከባድ ወንጀል እንደሰራ ብታውቅ ምን የምትል ይመስላል?
ጥሩ፣ ግን ሀቢብን ድጋሚ ወንጀል እንዲሰራ የምታደርግበት እቅድ አለ?
እርግጥ እስከ ዛሬ የሚሰራቸውን ወንጀሎች በመረጃነት ሳሲይዝ ነበር። ያም ደግሞ እሱን እድሜ ልክ ለማሳሰር በቂ ነው። እኔ ግን ይህን አይደለም የምፈልገው።
ቆይ አንተ የምትፈልገው ምንድን ነው?
ሀቢብ ወንጀል እንዲሰራ ሳይሆን ወንጀል የሚሰራበት ቦታ ላይ እንዲገኝ ይፈልጋል።
ይሄ ነገር ከባንኩ case ጋር
ይገናኛል። በእርግጥም ከባንኩ ጉዳይ ጋር ይገናኛል። ሚኪ፣ ይሄ እኔና አንተ ብቻ የምናውቀው ሚስጥር ነው። የባንኩ ዘረፋ እቅድ ውስጥ ሀቢብን እንዳካተት ነው በእኛ ጊዜዎች በፍጹም ማወቅ የለባቸው።
ጥሩ፣ ግን እንዴት ነው ልናሳካው የምንችለው? እቅድ አለ?
ለዛውም የተሻለ። ልክ በእቅዱ መሰረት ሙሉ የመንገድ መብራቶቹ ቀይ ሲበሩ አካባቢው እንዳለ ነፃ ይሆናል። Sniper ተኳሹ እዚህ ጋር ነው የሚቀመጠው። ሀቢብ መጥቶ ባንኩ በር ላይ እንዲቆምና ነፃ እንዲሆን ይደረጋል። ሁሉም የሚሆነው ግን በእቅዱ መሰረት ነው። እንዳለ ሀቢብ ብቻውን ተገንጥሎ ተነጥሎ እንዲወጣና ፊት ለፊት እንዲሆን ከተደረገ በኋላ ተኳሹ ነፃ ሆኖ ሀቢብን ያገኘዋል ማለት ነው። የዛን ሰዓት
እንደው የልብ አውቃ የሆነው አላህ ነው እርስዎን ወደኛ ቤተሰብ የላከው።
ወላሂ እንደው እርስዎ ባይኖሩ ኖሮ ምን እንደሚወጠኝ ሳስብ በጣም እፈራለሁ።
አልሐምዱሊላህ፣ ለሰው ልጅ ደስታ ሰበብ ከመሆን የበለጠ የሚያረካ ነገር የለም። ይሄ ቤተሰብ ለእኔም ቤተሰቤ ነው። አንቺ እህቴ፣ ሀቢቤ ደግሞ ልጄ ነው። ለእኔም እኮ ሀቢቤ ከጎኔ መሆኑ ይጠቅመኛል። አብሽሪ፣ አታስቢ፣ አብሽሪ። ይልቅ ልጃችን እንዴት አምሮበት እንደመጣ ተመልከች።
አምሮብኛል አይደል?
በጣም የኔ ልጅ።
በል በል በል፣ ገና በመጀመሪያ ቀን አርፋጅ እንዳይሆን እንሂድ። ደህና ዋይ። አሰላም።
ደህና ዋሉ።
ይኸውልህ ሀቢብ፣ እዚች መኪናው አሁን የቆመችበት ቦታ ላይ አንዲት ደሳሳ ጎጆ ነው። እዛች ደሳሳ ጎጆ ውስጥ እኔና አባቴ አምስት እህቶቼ በፍቅር እንኖር ነበር። እናቴ አላህ ይርሐማትና እኔን ስትወልድ ነው የሞተችው። ታዲያ አንድ ቀን ያው እንደ ልማዴ ሀገር አካልዬ ስመለስ ቤታችን በሰው ተከቧል። እየተጠጋሁ ስመጣ እህቶቼ ያለቅሳሉ። ማየን ማመን አቃተኝ። ቤታችን እንደዚህ ሆኖ አያውቅም። እናቴ ስትሞት እኔ አላየሁም። ታዲያ እየጨነቀኝ ወደ ቤት ተጠጋሁ። እህቶቼ የሆነ ነገር ከበው ያለቅሳሉ። ዝቅ ብዬ ሳይ ያ ምስኪኑ አባቴ በነጭ ጨርቅ ተጠቅልሎ አየሁ። ከዚያ በኋላ የሆነውን አላውቅም። ያ ሁሉ አለፈና በቤት ውስጥ ያለሁት ወንድ እኔ ብቻ ስለሆንኩ የእህቶቼ ኃላፊነት እኔ ላይ ወደቀ። ታያታለህ ያቺ ተራራ፣ እዛች ተራራ ስር አንዲት ምንጭ ነበረች። እሷን እየቀዳን እህቶቼ ጋር ለሰፈሩ ሰው ይሸጣል። በቃ ብዙ ደንበኛ ፈራ። እየዞርን በየቤቱ እንሸጣለን። ይኸውልህ ያቺ መነሻ ሆነኝ ዛሬ ይሄን ፋብሪካ ለመገንባት ችያለሁ። በዛች መነሻነት ባለ ሀብት ሆኜ እና ሀቢብ አንተም ከበረታህ ነገ ከኔ በላይ ትሆናለህ። ከኔ በላይ ትልቅ ደረጃ መድረስ ትችላለህ። መበርታት ብቻ ለራስህ ቃል መግባት ነው። ወደኋላ አልመለስም ነው። ራስን መቀየር፣ ጠንክረህ መስራት ነው። ከኔ በላይ እሺ።
ወላሂ ዛሬ በጣም ደስ የሚል ቀን፣ ብሩሃማ ቀን ነው። ይሄ ደግሞ የሆነው በአንተ ምክንያት ነው። በቃ ሀቢብ፣ ከአሁን በኋላ ወደ ኋላ የለም፣ ወደፊት ብቻ። ይህንን ደጋግመህ ለራስህ መንገር አለብህ። ህልምህን ለማሳካት ጥረት መቀጠል አለብህ። ኢንሻአላህ። መቼም እናትህ ደስታዋ ሌላ ነው። ምስኪን ዛሬ እራት እንዲዘጋጅ አድርጌያለሁ። እናትህም አብራን እራት እንድትበላ እንውሰድሽ ብያት ነው። እረፍት ፈለገች መሰለኝ። ሌላ ጊዜ ይሆንልኛለች። ምስኪን አንተ ደርሰህ ልትክሳት ልትጦራት ይገባል። በርታ።
ይቅርታ ጋሼ፣ አንዴ ይህን ስልክ ላውራ።
ማን ነው እሱ?
ጓደኛዬ። Hello።
ምነው ሀቢቦ በሰላም ነው ስልክ ማታነሳው?
በጣም ይቅርታ ማንሳት የማልችልበት ቦታ ስለነበርኩ ነው።
ምነው ችግር አለ እንዴ? ደህና አይደለህም?
አረ ደህና ነኝ፣ ሁሉም ነገር ሰላም ነው። ባይሆን አንዳንዴ አንድ ነገር ልነግርህ እፈልጋለሁ። ከቻልክ ነገ።
አትጨናነቅ፣ ሚኪ ሁሉንም ነገር ነግሮኛል። ትክክለኛ ውሳኔ ነው የወሰንከው። በፍጹም እኔ አልተከፋሁብህም። እናትህም ስለተሻላቸው በጣም ደስ ብሎኛል።
የእውነት በጣም አመሰግናለሁ አድናኔ። የምር ይህን ለአንተ እንዴት እንደምነግር ከብዶኝ ነበር። ስለተረዳኝ ግን ከልብ አመሰግናለሁ።
ሀቢቦ፣ እኔ እናንተ እኮ ከስራ ባልደረብነት ውጭ እንደ ወንድማማች ሆነናል። በጣም ተቀራርበናል። እንደውም ከዚህ በኋላ እንደ ወንድም እንደ ጓደኛ ፈልገኝ።
እኔ እንጃ ምን ማለት እንዳለብኝ።
ነገ በሰፊው ተገናኝተን እናወራለን። ባይሆን ሀቢቦ፣ አሁን ለመጨረሻ ጊዜ አንድ ነገር አስቸግራለሁ።
ኧረ ምን ጣጣ አለው አድናኔ፣ ንገረኝ፣ ምን ላድርግልህ?
ሀቢቦ ይኸውልህ፣ አንተ ከዚህ በኋላ ከኛ ጋር የለህም። ስለዚህ ለእኔ ደግሞ ከአጠገቤ ሆኖ አብሮኝ የሚያግዘኝ ሰው ያስፈልገኛል። እንዳንተ ባይሆንም አንድ ሰው አግኝቻለሁ። ስለዚህ ለስራችን ሊጠቅሙ ይችላሉ ብለን የምናስባቸው ነገሮች በጠቅላላ እንድታቀብለኝ ፈለግኩ። ልታደርግልኝ ትችላለህ?
ምንም ሀሳብ አይግባ አድናኔ። አሁን አንድ ፕሮግራም ነበረኝ፣ ግን ያንተ አስቸኳይ ከሆነ አንድ አፍታ መጥቼ ማቃበል እችላለሁ። ግን የት ነው የማገኘው?
ይኸውልህ ቦታውን text አደርግልሃለሁ። አሁን በምልክልህ አድራሻ በ30 ደቂቃ ውስጥ ኮንትራት ታክሲ ይዘህ ሁሉንም ነገሮች በጥንቃቄ እቃዎቹን በሻንጣ አድርገህ ምልክልህ ቦታ ላይ ትመጣለህ።
ሀሳብ አይግባ bro። በቃ እኔ እስከዛ ድረስ እቃዎቹን ምናምን ላዘጋጅ፣ አድራሻውን text አድርግልኝ።
ታዲያ ሀቢብ ተጠንቀቅ።
ምን ነው ቆየ?
ጓደኛዬን እያወራሁት ነበር ጋሼ።
ይሄን ያህል ሰዓት?
አዎ ጓደኛዬን እያወራሁት ነበር። ባይሆን ይቅርታ ጋሼ፣ እናቴ ማየት ፈልጌ ነበር።
ምን ነው ደህና አይደለችም?
አረ ደህና ናት። እንዲሁ ላያት ስለፈለግኩ ነው።
ከ30 ደቂቃ በላይ አይፈጅብኝም።
ጥሩ፣ እራት እንዳታስጠብቀን፣ ቶሎ ተመለስ። አንድ ሰዓት ሰጥቻለሁ።
እሺ እሺ እሺ።
ሰበር ዜና። ከደቂቃዎች በፊት በተለምዶ አዲስ ሰፈር በሚባለው አካባቢ የህብረት ለሁሉም ባንክ ላይ የዝርፊያ ሙከራ ተግባር ሊያከናውኑ የነበሩ ግብረ ኃይሎች በድንገት መያዛቸውን የHIA ወንጀል ምርመራ ተቋም ገለጸ። ባንኩን ለመዝረፍ እንቅስቃሴ ሲያደርጉ ከነበሩ ግለሰቦች መሃል ለጊዜው እጅ ከፍንጅ ተይዞ በቁጥጥር ስር የዋለው ወጣት ዝርፊያ ተግባር የያዛቸውን ሁለት A60 ፒስትል ሽጉጥና በርካታ ስለቶች እንደያዘ ወደ ባንኩ ሲጠጋ በተወሰደበት እርምጃ ለጊዜው ራሱን እንደሳተ የተገለጸ ሲሆን በሰዓቱ በተፈጠረው ግርግር ግብረ አበሮቹ እንዳመለጡም ተገልጿል።
Hello፣ ምን? አንተ ማነህ እንዴ? አሁን እኮ ነው፣ አንድ ሰዓት አይሞላም ከኔ ጋር ከሄደ። ትቀልዳለህ እንዴ? ምን?